እንደምን አደራችሁ አድማጮቻችን። የመስከረም 9 2016 ዓ.ም የሐሙስ ማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። ዓለም አቀፉ ማህበረሰብ በአማራ ክልል ላይ እየተፈጸመ ያለውን ጥቃት አይቶ እንዳላየ ሆኗል በሚል ወቀሳ ቀርቦበታል ስለመባሉ፣ የኢትዮጵያን አዋሳኝ ድንበሮች በማቋረጥ የሚሰደዱ ዜጎች ቁጥር መጨመሩን የዓለም አቀፍ የስደተኞች ድርጅት ስለማስታወቁ፣ ኢጋድ ኢትዮጵያና ሶማሊያን ለማደራደር ጥረት መጀመሩን ስለመግለጹ፣ ከውጭ ኬንያ ዕዳዎቿን ለመክፈል ከፍተኛ የገንዘብ እጥረት ሊያጋጥማት ይችላል ስለመባሉ፣ የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን ስለመገለጹና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዓለም አቀፉ ማህበረሰብ በአማራ ክልል ላይ እየተፈጸመ ያለውን ጥቃት አይቶ እንዳላየ ሆኗል በሚል ወቀሳ ቀረበ። የአማራ ማህበር በአሜሪካ የተባለ ድርጅት በአማራ ክልል ላይ ይፈጸማል ያለውን ጥቃትና የሰብአዊ መብቶች ጥሰት ዓለም አቀፉ ማህበረሰብ አይቶ እንዳላየ በመሆን ያልፈዋል ሲል ወቀሳ አቅርቧል። ድርጅቱ ይህን ያለው ማክሰኞ መስከረም 7 ቀን 2017 ዓ.ም ባወጣው ሪፖርት ነው። ድርጅቱ በአዲሱ ሪፖርቱ በክልሉ የአስቸኳይ ጊዜ አዋጅ ከታወጀበት ከሐምሌ 28 ቀን 2015 ዓ.ም እስከ ሐምሌ 28 ቀን 2016 ዓ.ም ባለው ጊዜ በአማራ ክልል የተፈጸሙ የሰብአዊ መብት ጥሰቶች ያላቸውን ጉዳዮች ይፋ አድርጓል። በተጨማሪም የዓለም አቀፉ ማህበረሰብ ለዚህ ቀውስ የሰጠው ምላሽ ሚዛን የጎደለው ነው ሲል ተችቷል። የጉዳቱ ሰለባ የሆኑ ሰዎችንና ቤተሰቦቻቸውን በቀጥታ በመጠየቅ፣ የተለያዩ አገር በቀልና የውጭ መገናኛ ብዙኃንን እንዲሁም የሲቪክ ማህበራት ድርጅቶች ሪፖርትን በማገናዘብ አዘጋጀሁት ባለው ሪፖርት የአማራን ማህበረሰብ ኢላማ ያደረጉ በርካታ የሰብአዊ መብት ጥሰቶች በክልሉና ከክልሉ ውጭም ተፈጽመዋል ብሏል። በክልሉም ሆነ ከክልሉ ውጭ ባሉ የአማራ ክልል ተወላጆች ላይ ተፈጽመዋል ያላቸውን ዝርዝር የመብት ጥሰቶችንም በሪፖርቱ አስፍሯል። በተጨማሪም የድርጅቱ ሪፖርት የሚታሰሩትን ደግሞ ቤተሰብ፣ ጠበቃም ሆነ የሰብአዊ መብት ባለሙያዎች በማያገኙበት፣ ንጽህና በጎደለውና የጤና አገልግሎት በሌለው ቦታ እንዲቆዩ የማድረግ እርምጃ ሲወሰድ መቆየቱን ያትታል። ሪፖርቱ በአማራ ክልል የቀጠለው ጦርነት የጤናና የተለያዩ መሰረተ ልማት አገልግሎቶችን እንዳቃወሰም ይዘረዝራል። ሪፖርቱ በማጠቃለያውም ምዕራባውያንን ጨምሮ ዓለም አቀፍ የሰብአዊ መብት ድርጅቶች የአማራ ተወላጆች ኢላማ እንዲሆኑ የሚገፋፉ የተዛቡ አመለካከቶች በኢትዮጵያ መኖራቸውን በመረዳት የሚፈጸሙ ጥቃቶችን እንዲያስቆሙ ይጠይቃል። በክልሉ ለቀጠለው ጦርነትም ሰላማዊ መፍትሄ እንዲያፈላልጉና ቀውሱን በአስቸኳይ ለማስቆም እንዲሰሩም ምክረ ሀሳብ አቅርበዋል ሲል የዘገበው ሪፖርተር ጋዜጣ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኢትዮጵያ አዋሳኝ ድንበሮችን በማቋረጥ የሚሰደዱ ዜጎች ቁጥር መጨመሩን የዓለም አቀፉ የስደተኞች ድርጅት አስታወቀ። የኢትዮጵያ አዋሳኝ ድንበሮችን በማቋረጥ በተለይም ወደ ሳውዲ አረቢያ፣ ኬንያና ጅቡቲ የሚሰደዱ ዜጎች ቁጥር መጨመሩን የዓለም አቀፉ የስደተኞች ድርጅት አይኦኤም አስታውቋል። የየመን ድንበርን አቋርጠው ወደ ሳውዲ አረቢያ ጉዞ ከሚያደርጉ የተለያዩ አገር ዜጎች ውስጥም ከ95% በላይ የሚሆኑት ኢትዮጵያውያን መሆናቸውን ድርጅቱ አስታውቋል። በሐምሌ ወር 2016 ዓ.ም ብቻ 42688 የሰዎች ዝውውር መደረጉንም አይኦኤም ባወጣው መረጃ አመላክቷል። ወደ ሀገር ውስጥ የሚገባው የስደተኞች ቁጥርም በታሪክ ለመጀመሪያ ጊዜ መጨመሩ በሪፖርቱ ተብራርቷል። ከኢትዮጵያ ወደ ውጭ የሚሰደዱ ዜጎች ከሚጠቀሟቸው የመውጫ በሮች መካከል ጋላፊ፣ ደወሌና ቶጎ ጫሌ ድንበሮች 72% ስደተኞችን እንደሚያስተናግዱ የተገለጸም ሲሆን የሞያሌና የኩርሙክ ድንበሮች ቀሪውን ድርሻ በመያዝ እንደ መውጫ በርነት እያገለገሉ ነው ተብሏል። በከፍተኛ ደረጃ ኢትዮጵያውያንን ለስደት እየዳረጉ ናቸው ከተባሉት ዋነኛ ምክንያቶች መካከል በምግብ ራስን አለመቻልና ሌሎች ኢኮኖሚያዊ ችግሮች ትልቁን መዘዝ ሲይዝ፣ ግጭት፣ የቤተሰብ ችግርና የተፈጥሮ አደጋዎች ቀሪውን ድርሻ እንደሚይዙ ተገልጿል። በሌላ በኩል ከውጭ ወደ ኢትዮጵያ የሚገቡ ስደተኞች በአመዛኙ በግጭት ምክንያት መሆኑም ተመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ኢጋድ ኢትዮጵያና ሶማሊያን ለማደራደር ጥረት መጀመሩን አስታወቀ። የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ እንደገለጸው በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር መፍትሄ ያገኝ ዘንድ ጥረት መጀመሩን አስታውቋል። የኢጋድ ዋና ጸሐፊ የሆኑት ዶክተር ወርቅነህ ገበየሁ በሶማሊያ ሞቃዲሾ ተገኝተው ከሶማሊያ ፕሬዝዳንት ሀሰን ሼክ መሐመድና ከውጭ ጉዳይ ሚኒስትሩ ጋር ባደረጉት ውይይት የቀጠናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸው ተገልጿል። ዶክተር ወርቅነህ ከዚህ በፊት የኢትዮጵያ የውጭ ጉዳይ ሚኒስተር በመሆናቸው አሁን የጀመሩት ድርድር የመሳካት እድል ይኖረዋል ተብሏል። ኢጋድ ኢትዮጵያና ሶማሊያን ለማደራደር ከያዘው እቅድ በተጨማሪ ከሱዳን ተፋላሚ ኃይሎች ጋር የቆየ ቅርበት ያላቸውን የሶማሊያ ባለስልጣናትን በማሳተፍ የሱዳን ጦር ኃይሎች አዛዥ ጄኔራል አብዱል ፈታህ አልቡርሃንንና የሱዳን ፈጥኖ ደራሽ ኃይል አዛዥ መሐመድ ዳጋሎን ለማደራደር እንደሚፈልግ ተመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት ላይ ብቻ ጫና መፍጠር ኃላፊነት የጎደለው ተግባር ነው ተባለ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት በፌዴራል መንግስቱና በትግራይ ኃይሎች መካከል በፕሪቶሪያ ከተደረሱት ስምምነቶች መካከል አንዱ የሆነውን የቀድሞ የትግራይ ተዋጊዎችን ትጥቅ ማስፈታት፣ ማቋቋምና መልሶ ወደ ማህበረሰቡ የመቀላቀል ሂደት ላይ ብቻ ጫና መፍጠር ኃላፊነት የጎደለው ተግባር ነው ብለዋል። አቶ ጌታቸው ረዳ ይህንን ያሉት በመቀለ ከተማ ጉብኝት እያደረጉ ያሉት በኢትዮጵያ የፈረንሳይ አምባሳደር ላሚክን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀሉ ሂደት የሰላም ስምምነቱን አፈጻጸም ተከትሎ መከናወን ይገባዋል ሲሉም ፕሬዝዳንቱ ገልጸዋል። የክልሉ መንግስት ምዕራብ ትግራይ እያለ በሚጠራቸው አወዛጋቢ አካባቢዎች የሚገኙ ከሀገሪቱ መከላከያ ሰራዊት አባላት ውጭ የሆኑ ታጣቂዎችን ማስወጣት የፌዴራል መንግስቱ ኃላፊነት ቢሆንም ምንም አይነት ታጣቂ እንዲወጣ አልተደረገም ሲሉ ለአምባሳደሩ እንደገለጹላቸው ተዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጡረተኞች አቤቱታ አቀረቡ። መንግስት በያዝነው መስከረም ወር ተግባራዊ ይደረጋል ያለውን የመንግስት ሰራተኞች የደሞዝ ማሻሻያን ተከትሎ በጡረታ የሚተዳደሩ አቅመ ደካሞች ምንም አይነት ማሻሻያ አልተደረገልንም፣ ይህም ለሀገር የነበረንን ውለታ ማራከስ ነው ሲሉ ቅሬታቸውን አሰምተዋል። ጡረተኛው አገሩን አገልግሎ ዋጋ ከፍሎ ተረስቷል፣ በችግር እንዲያልቅ የተፈረደበት ይመስላል ያሉት ቅሬታ አቅራቢዎቹ ጡረተኞች እንኳንም በጡረታ ክፍያ በዋና ደሞዝ ኑሮ መምራት ከባድ መሆኑ እየታወቀ ይህ ከግምት አለመግባቱ የሚያሳዝን ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ በሰጡበት ወቅት ቅዠት የሆነ የወርሃዊ ደሞዝ ለሚከፈላቸው ሰራተኞች እስከ 300 እጥፍ ድረስ የደሞዝ ማሻሻያ ይደረጋል ሲሉ ገልጸው እንደነበር የሚታወስ ነው። ቤተሰቤን በማገኛት የጡረታ ብር ነው የማስተዳድረው ሲሉ ቅሬታ ያቀረቡ አንድ ጡረተኛ አሁን ላይ የማገኘው ጡረታ የኑሮዬን አንድ ሶስተኛ የሚሸፍን አይደለም ሲሉ በመጪው ጊዜ ለእኛ ምን ታስቧል በማለት ጠይቀዋል። ከዚሁ ጋር በተያያዘም አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉት የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበት ተናግረው ነበር። ከመስከረም 1 ጀምሮ ተግባራዊ የሆነው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበትና በድጋሚ መታየት እንደሚኖርበት መጠየቃቸው ይታወሳል። ዘገባው የአዲስ ማለዳ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት በዛሬው ዕለት ይፈጸማል ተብሏል። የአንጋፋው ፖለቲከኛና የስነ ህይወት ተመራማሪው ፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት በዛሬው ዕለት በአዲስ አበባ ብርሃናተ ዓለም ጴጥሮስ ወጳውሎስ መካነ መቃብር ከቀኑ 8 ሰዓት እንደሚፈጸም ከቤተሰቦቻቸው የተገኘው መረጃ ይጠቁማል። የክብር ሽኝት መርሃ ግብሩም ሳሪስ አደይ አበባ አዲስ ሰፈር በሚገኘው መኖሪያ ቤታቸው ይካሄዳል የተባለ ሲሆን ከዚያም ወደ ብርሃናተ ዓለም ጴጥሮስ ወጳውሎስ መካነ መቃብር እንደሚሸኝ ተገልጿል። ፕሮፌሰር በየነ ጴጥሮስ ባደረባቸው ህመም ምክንያት በኬንያ ናይሮቢ በሕክምና ሲረዱ ቆይተው መስከረም 7 ቀን 2017 ዓ.ም ከዚህ ዓለም በሞት መለየታቸው ይታወቃል። አስክሬናቸውም ማክሰኞ ምሽቱን አዲስ አበባ ደርሷል። የፖለቲከኛው የትግል አጋሮችን ጨምሮ የተለያዩ አካላት በማህበራዊ መገናኛ አውታሮቻቸው ሀዘናቸውን በስፋት ሲገልጹም ተስተውሏል። ፕሮፌሰር በየነ ጴጥሮስ በ74 ዓመታቸው ከዚህ ዓለም በሞት ተለይተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የመስከረም 9 2017 ዓ.ም የሐሙስ 1 ሰዓት ዜናዎቻችን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። ኬንያ ዕዳዎቿን ለመክፈል ከፍተኛ የገንዘብ እጥረት ሊያጋጥማት ይችላል ተባለ። ኬንያ ዕዳዎቿን ለመክፈል ከፍተኛ የገንዘብ እጥረት ሊያጋጥማት እንደሚችል ተጠቁሟል። ይህ የሆነውም በኬንያ ሽልንግ ዋጋ ላይ በተስፋፋው የመንግስት ጣልቃ ገብነት ምክንያት ነው ተብሏል። በፈረንጆቹ ጃንዋሪ 2024 መጨረሻ ላይ የኬንያ አጠቃላይ የውጭ ዕዳ ከፍተኛ ደረጃ ላይ ሊደርስ እንደሚችልም የዓለም አቀፉ የገንዘብ ተቋም IMF ጠቁሟል። በ2024 ተጨማሪ ገቢዎችን ለማሰባሰብ መንግስት ያቀረበው የግብር ጭማሪ እርምጃ በአገር አቀፍ ደረጃ ተቃውሞዎችን በማስነሳት ረቂቅ አዋጁን እንዲነሳ ማስገደዱም ይታወቃል። ሀገሪቷ የዕዳ ማዘዋወሪያን ወይም ተመሳሳይ ስምምነትን እስካላረጋገጠች ድረስ የዕዳ ጫናን መቀነስ እንደማትችል የተገለጸ ሲሆን ይህንን እጥረት ለማስወገድም ሁሉንም ጥረት ማድረግ እንዳለባትም ተጠቁሟል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የአሜሪካው ፕሬዝዳንት ጆ ባይደን የሱዳን ተፋላሚዎች ደም አፋሳሹን ጦርነት እንዲያበቁ ጥሪ ያቀረቡ። ፕሬዝዳንቱ ጥሪውን ያቀረቡት በሱዳን የሴቶችና ልጃገረዶች አስገድዶ መደፈርና ጾታዊ ጥቃት እየተባባሰ መምጣት እንዲሁም በተለይ በዳርፉር ግዛት የከፋ ረሃብ መደቀኑን ተከትሎ ነው። በዚህም ተፋላሚዎች በድርድር ጦርነቱን እንዲያቆሙ ጠንከር ያለ መልእክት አስተላልፈዋል። የሱዳን ብሔራዊ ጦርና የፈጥኖ ደራሽ ኃይል ጦራቸውን ወደ ኋላ እንዲመልሱና ያልተከለከለ የሰብአዊ አቅርቦት እንዲያመቻቹ፣ ጦርነቱንም በዘላቂ ለማቆም ይደራደሩ ዘንድ ፕሬዝዳንቱ ጥሪ ማድረጋቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። የሱዳን ተፋላሚ ኃይሎች በአሜሪካ፣ ሳውዲ አረቢያና የአውሮፓ ህብረት አሸማጋዮች በተለያዩ ጊዜያት ያደረጓቸው የሰላም ንግግሮችም ጦርነቱን ማስቆም አልቻሉም። ዓመት ከመንፈቅ ገደማ በደረሰው በዚሁ የሱዳን እርስ በርስ ጦርነት በአስር ሺዎች የሚቆጠሩ ሱዳናውያን ህይወታቸውን ሲያጡ ከ2 ሚሊዮን የሚልቁ ደግሞ ከቤት ንብረታቸው ተፈናቅለዋል። የተባበሩት መንግስታት ድርጅት ዘገባ እንደሚያሳየውም ከ25 ሚሊዮን በላይ ሱዳናውያን ለከፋ ረሃብ ተጋልጠዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ደቡብ ሱዳንና ሱዳን ወደ ውጭ የሚላከውን የነዳጅ ምርት እንደገና ለመጀመር አቅደዋል ተባለ። ደቡብ ሱዳንና ሱዳን ወደ ውጭ የሚላከውን የነዳጅ ምርት እንደገና ለመጀመር እርምጃ ሊወስዱ መሆኑን የደቡብ ሱዳን ባለስልጣናት ገልጸዋል። የነዳጅ ዘይት ወደ ውጭ መላክ ለደቡብ ሱዳን ወሳኝ የገቢ ምንጭ ሲሆን ሱዳን የመሸጋገሪያ ክፍያ እንደምትሰበስብ ይገለጻል። የደቡብ ሱዳን የነዳጅ ዘይትን በሱዳን በኩል ለውጭ ገበያ የሚያስተላልፈው መስመር ከየካቲት ወር ጀምሮ በሱዳን ጦር ኃይልና በፈጥኖ ደራሽ ኃይሎች መካከል በተፈጠረው ግጭት ሳቢያ ችግር ገጥሞታል ነው የተባለው። የደቡብ ሱዳን መሐንዲሶች በቀጣይ ሳምንት ወደ ሱዳን በመሄድ ምርቱን ለማስተላለፍ የመስመሮች ዝግጁነትን ለመገምገም እንደሚሄዱ ይጠበቃል ሲሉ የደቡብ ሱዳን የውጭ ጉዳይ ሚኒስተር ረመዳን ጎክ ተናግረዋል። ደቡብ ሱዳን በፈረንጆቹ 2011 ከካርቱም ነጻ ከወጣች በኋላ በቀን 150 ሺህ በርሜል ድፍድፍ ዘይት በሱዳን በኩል ልካለች። በሱዳን የእርስ በርስ ጦርነት ከመጀመሩ በፊት የምርቱ መጠን በቀን ከ350 ሺህ እስከ 400 ሺህ በርሜል ይደርስም ነበር። የደቡብ ሱዳን ኢኮኖሚ ከቅርብ ዓመታት ወዲህ በተለያዩ ምክንያቶች ተዳክሟል የተባለም ሲሆን የህብረተሰብ ግጭት ከ2013 ጀምሮ እስከ 2018 የተካሄደው የእርስ በርስ ጦርነትና በጎረቤት ሱዳን ጦርነት ሳቢያ ከቅርብ ጊዜ ወዲህ ደግሞ የውጭ ንግዱ መስተጓጎል እንደገጠመው ነው የተገለጸው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ወደ ሰዓቱ የዓለም አቀፍ ዜናችን ስናልፍ የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑ ተገለጸ። የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን አሜሪካ ገልጻለች። በአሜሪካ አየር ኃይል የአውሮፓና አፍሪቃ ዋና አዛዥ ጄኔራል ጄምስ ሄከር በዓመታዊ የአየር ኃይልና ጠፈር ሳይንስ ጉባኤ ላይ ተገኝተው ባደረጉት ንግግር የሩሲያ ጦር አሁንም ከነ ጥንካሬው እንደሆነ ገልጸዋል። ከ100 በላይ የሩሲያ አውሮፕላኖች በዩክሬን ተመትተዋል ቢባልም አሁንም የሩሲያ ጦር ጠንካራ ነው ያሉት አዛዡ ሩሲያ የአሜሪካ የረጅም ጊዜ ተገዳዳሪ ኃይል ትሆናለች ሲሉም ተናግረዋል። ሩሲያ ከቻይና በመቀጠል ግዙፍ ጦር ያላት ሁለተኛዋ የዓለማችን ሀገር መሆን ትችላለችም ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሐሙስ ማለዳ 1 ሰዓት ዜናዎቻችን ይህን ይመስሉ ነበር። ዋና ዋናዎቹ እናስታውሳችሁ። ዓለም አቀፉ ማህበረሰብ በአማራ ክልል ላይ እየተፈጸመ ያለውን ጥቃት አይቶ እንዳላየ ሆኗል በሚል ወቀሳ ስለመቅረቡ፣ የኢትዮጵያን አዋሳኝ ድንበሮች በማቋረጥ የሚሰደዱ ዜጎች ቁጥር መጨመሩን የዓለም አቀፉ የስደተኞች ድርጅት ስለማስታወቁ፣ ኢጋድ ኢትዮጵያና ሶማሊያን ለማደራደር ጥረት መጀመሩን ስለመግለጹ፣ ኬንያ ዕዳዎቿን ለመክፈል ከፍተኛ የገንዘብ እጥረት ሊያጋጥማት ይችላል ስለመባሉ፣ የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑ ስለመገለጹና ሌሎችንም ጉዳዮች ስንነግራችሁ ቆየን። ከዜናዎቹ ጋር የምስራች ተረክበ ነበርኩኝ። የምስራች የምትሰሙበት መልካም ዕለተ ሐሙስ ይሁንላችሁ። ሌሎች የጣቢያችን መሰናዶች መደመጣቸውን ይቀጥላሉ።